እንደ ይሄ እንደዛ አይደለም። ይህ ስለ ጥሎሽ ነው የሚያወራው። ባል ለሚስቱ ሊያገባት ለፈለጋት ሴት ካገባትም በኋላ ለእርሱ መስጠት እንዳለበት፣ እንዳውም ይሄ ትልቅ መልእክት ነው። ቀድሞ ቅድመ ስጦታ ጥሎሽ ትሰጥ የሚለው ነገር ባል ለሚስቱ በየትኛውም ጊዜ ቢሆን ለእርሷ ስጦታ በመስጠት ያኔ surprise ሊያደርጋት እንደሚገባ ነው። አላህ ሴት ልጅን ባህሪዋን ያውቃል። ቦታቸዋል። ሴት ልጅ በተፈጥሮዋ ስጦታ በጣም ትወዳለች። ይሄ ለእርሷ ክብርም ነው። ባል ወደ ቤት ሲገባ ጊዜ የሆነ ነገር ይዞላት ስጦታ ይዞ በሚሄድ ጊዜ ምን ያክል ለእርሷ ክብር እንዳለው ይገልጻል እንጂ ሊገዛት ነው ብሎ ማሰብ ይሄ በጣም የወረደ አስተሳሰብ ነው። ወላሂ የወረደ አስተሳሰብ ነው። ምንም ስለ መግዛት አይደለም የሚያወራው እሷ ቦታች አለ አይደል? ይህ ነው። ሴቶች ክብር ይወዳሉ በባህሪያቸው። ሲያከብራት ጊዜ ይሄ ሰውዬ ስጦታዎችን ወደ ቤቱ ይዞላት በሚመጣ ጊዜ ምን ያክል ስሜት እንደሚሰማት የፈጠራት ፈጣሪ አላህ ያውቃልና ይሄንን ደነገገ። ይሄን ደነገገ። እሺ። ሊዮራ ሌላ ጥያቄ አለሽ?
እሺ አዎ አለኝ። ማለት ከፈቀዳችሁልኝ ልጠይቅ፣ ግን
ጠይቂ ጠይቂ። አስተማሪ ጥያቄዎች ናቸው እየጠየቅሽ ያለሽ። በነገራችን ላይ በጣም ጥሩ ጥያቄዎች ናቸው። እሺ።
እሺ፣ ሴትን የነካ ወንድ ከእርኩሰት ወይንም ደግሞ እንደታመመ ያህል ነው የሚቆጠረው እና ሴትን ልጅ ከነካ እንደ እርኩስ ይቆጠራል። ታጥቦ ካልሆነ መጸለይ አይችልም የሚል እንትንም ደግሞ አለ። ይሄ ሱራ 4:43 አካባቢ ነው መሰለኝ ያለው እና ይሄ ነገር ሴት ልጅ እንዴት ነው ተነክታ እርኩስ የምትሆነው?
አውጣውና ነቢይ ሰለላሁ ዐለይሂ ወሰለም ያሉትን ደግሞ እናሳይሻለን። ችግር የለውም። ሴት ልጅ ከነካ ይረክሳል የሚለው ይሄ Bible ላይ ነው። እስኪ የምትፈልገውን ሱራ አውጣላት አንዴ ኢምራን እና እዚያ ጋር እንመልከት።
ሱራ ስንት ነው ያልሽው? ሱራውን
ሱራ 4:43።
Okay።
እሱ ረመዳን ከሪም ከአፋር ልጊያ ሀምዛ መስጅድ፣ ሀምዛ መስጅድን አሰላሙ አለይኩም በሉልኝ። አቡዘር መስጅድ ሁለቱ እነሱንም ማውቃቸው የዛ ያለ። እሺ፣ أو لامستم النساء ሴቶችን የነካ ማለት ነው። Okay፣ ስለ ጀናባ ነው የሚያወራው ወገናችን። እዚህ ቦታ ላይ አንድ ሰው ከሚስቱ ጋር ግንኙነት አድርጎ የዘር ፈሳሽ ከፈሰሰው ስለዚያ ነው የሚያወራው። አንብብላት ኢምራን የምትፈልገውን ክፍል። أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا የሚለው ነው።
እንደዚህ ይላል፣ እናንተ ያመናችሁ ሆይ እናንተ የሰከራችሁ ሆናችሁ የምትሉትን ነገር እስከምታውቁ የረከሳችሁ ስትሆኑ መንገድን አላፊዎች ካልሆናችሁ በስተቀር አካላችሁን እስከምትታጠቡ ድረስ ስግደትን አትቅረቡ ይላል። አካላችሁን እስከምትታጠቡ ድረስ የረከሳችሁ ሆናችሁ ይላል። ወአለይኩም ሰላም። አንዴ ከዛ ቀጥሎ ደግሞ ወይም ኧረ አንዴ mute አድርጊ። ወይም በሽተኞች ወይም በጉዞ ላይ ብትሆኑ ወይም ከእናንተ ጋር አንዱ አይነ ምድር ቢመጣ ወይንም ሴቶችን ብትነካኩና ውሃ ባታገኙ ንጹህ የሆነ የምድር ገጽ አስቡ ይላል። እዚህ ጋር ሴቶች የተባለው ግንኙነት ነው። ቀጥል ሁሱ ማስረጃ ላውጣ።
ግንኙነት ነው እያወራ ያለው። አንድ ሰው ሚስቱን ጋየሽ ቁርአን እዚህ ቦታ ላይ ወሲብ ወይም ግንኙነት የሚለውን ቃል ተወውና በጣም ጥሩ ቃል ተጠቀመልን። እርሱም أو لامستم النساء ወይንም ሴቶችን ብትነኩ አለ። أو جامعتم النساء ማለት ነው። እንዳለ ተፍሲሮች ላይ አሁን ብንሄድልሽ ግንኙነት ካደረጋችሁ ነው ለማለት ነው። ሰውየው በመንካቱ ብቻ ሴትን ሻወር መውሰድ አለበት ይረክሳል ወይ? ላላላ አይረክስም። ስለ ግንኙነት ነው የሚያወራው። أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا ይላል። ውሃ ካላገኛችሁ በዚያን ጊዜ ከሚስቶቻችሁ ጋር ተገናኝታችሁ በንጹህ አፈር ውዱ ስለማድረግ ነው። ያው እና ይታይሻል፣ هو الجماع ይላል፣ እርሱ ግንኙነት ነው ይላል። أو لامستم النساء የሚለው ጅማዕ የሚለውን ወደ አማርኛ ቀይርላት። هو الجماع የሚለውን፣ هو الجماع የሚለውን ጫን ብለውና translate አድርገው እዚያው ላይ።
Google Translate የሚባል ደግሞ
ብፁዕ ወቅዱስ ጉግል ዓለይሂ ሰላም ሴቶችን ግንኙነት ነው። ይህ ስለ ግንኙነት ነው የሚያወራው። ይታይሻል፣ ግንኙነት ስለዚያ ነው እያወራ ያለው። እና አንድ ሰው ሚስቱን ከተገናኘ ባጭሩ ምንድን ነው፣ ወሲብ ካደረገ ሻወር በእርሱ ላይ ግዴታ ይሆናል። ሻወር መውሰድ መታጠብ አለበት። እሷም እሱም ማለት ነው። ሁለቱም ይታጠባሉ። ውሃ ካላገኘ በንጹህ አፈር ተየሙም ያድርግ የሚል ነው መልእክቱ። በንጹህ አፈር ተየሙም ያድርግ፣ ይሄ ነው።
እንጂ ሴትን በመንካቱ ይረክሳል አይደለም። ሴትን በመንካቱ የሚረክሰው አንቺ አትፈልጊውም እንጂ መጽሐፍ ቅዱስ ላይ ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 15 ጀምሮ አለ። ያው እነዚህ ጋር በመርገሟ 7 ቀን ትቀመጣለች፣ የሚነካት ሁሉ በእርሷ ላይ ያለው ፈሳሽ እርኩስ ነው ምናምን እያለ ይቀጥላል። እና ሴትን ቢነካ የሚረክሰው እዚህ ቦታ ላይ ነው። ሴትን መንካት አያረክስም። ሴትን መንካት በወር አበባ ጊዜ በፍጹም አያረክስም። በወር አበባ ጊዜ ራሱ ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን እናሳይሻለን። አንድ ጊዜ በእንትና አውጣው ኢምራን፣ በሞባይል አውጣውና እሱን ከዚያ በኋላ እንትን እንበለው።
ምን የሚለውን?
እሱን ያሁንን ጥቅስ ሞባይል አውጣው፣ እንትን ስለሚል በደንብ ስለማይታያቸው አንድ ያሳይተናቸው ከዛ በኋላ ሴት ልጅን በወር አበባ ጊዜ መንካት እርኩስ እንደማይረክስ አንድ ሰው በእስልምና እናሳይቸዋለን።
ዘሌዋውያን ስንት ነበር?
19 15 19 መሰለኝ፣ 15 19 ወይንም 19 15።
ይታያል አይደለ? እንድላግላችሁ ይታያል።
ይቅርታ ሊዮራ፣ የሚሰሙ ክርስቲያኖች ስላሉ እያነጻጸርን እንድናሳያቸው ነው እንጂ ለአንቺ አይደለም። እሺ፣ አንቺ እስልምና ነው ማወቅ የፈለግሽው፣ መረዳት የፈለግሽው። እዚህ ጋር እናንብብላቸው። ከ19 ጀምረን እናንብበው። ከ19 ከፍ አድርገው ትንሽ። ሴት ፈሳሽ ነገር ቢኖርባት አለ። ስለ ወር አበባ ደም ነው እየተናገረ ያለው። ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች፣ የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው አለ። አያቸው፣ የወር አበባ ስለሆነች እርሷን የሚነካት ሰው እስከ ማታ እርኩስ ነው። ዝቅ እያደረግከው። መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው፣ የምትቀመጥበትም ነገር ሁሉ እርኩስ ነው። መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው። የምትቀመጥበትንም ነገር ሁሉ የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም እርኩስ ነው። በመኝታዋም ላይ ወይንም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ መርገሟን ቢነካው 7 ቀን እርኩስ ነው፣ የሚተኛበትን መኝታ ሁሉ እርኩስ ነው እያለ ይናገራል። ስለዚህ ሴት ልጅን መንካት እርኩስ ነው የተባለው በወር አበባ ጊዜ መጽሐፍ ቅዱስ ላይ ነው። አሁን በእስልምና ሴት ልጅ በወር አበባ ላይ በምትሆን ጊዜ የምትነካው ነገር ወይንም እርሷን መንካት እርኩስ ነው ወይንስ አይደለም የሚለውን እንመልከት። እናታችን አይሻና ነቢ ሰለላሁ ዐለይሂ ወሰለም ይህን ነገር በመካከላቸው ስለነበረው እንመልከት። አውጣላቸው ሐዲሱን። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ምን የሚል ሐዲስ? ناوليني አቀብይኝ ባሏት ጊዜ እቃውን إني على الحيض حيضتك ليست في يدك ብለህ ጻፍ። حيضتك ليست في يدك። እቃ አቀብይኝ ባሏት ጊዜ ነቢ ሰለላሁ ዐለይሂ ወሰለም እኔ በወር አበባ ደም ላይ ነኝ አንቱ የአላህ መልክተኛ አለቻቸው። እና ሐይድሽ ያለው በእጅሽ ላይ አይደለም፣ ስለዚህ አቀብይኝ ብትነኪው ችግር የለውም ነው ያውና። قال النبي صلى الله عليه وسلم እና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ناوليني الخمرة من المسجد قلت إني حائض قال إن حيضتك ليست في يدك። ያው ነቢያችን ሰለላሁ ዐለይሂ ወሰለም እቃ አቀብይኝ ያሏት ሚስታቸውን እኔ በወር አበባ ደም ላይ ነኝ አለች። እና የወር አበባ ደምሽ ያለው በእጅሽ ላይ አይደለም፣ ችግር የለውም ብትነኪውም። አያቸው አይደለም። ስለዚህ ሴት ልጅ የነካችው እርኩስ ነው የሚለው እዛ መጽሐፉ ላይ እንጂ በቁርአንና በሐዲስ ላይ በፍጹም ሴት ልጅ የምትነካው እርኩስ አይደለም። አሁን ደግሞ በአጀንዳው በጥቅሉ ሚስቶቻችሁ በወር አበባ ደም ላይ ቢሆኑ ብትነኳቸው፣ ብትቀመጡ፣ ከእነርሱ ጋር ብታቅፏቸው ትረክሳላችሁ ወይ? አትረክሱም። እርኩሰት የሚባለው ነገር በፍጹም መጽሐፍ ቁርአን ላይ ራሱ የለም። ነገር ግን ግንኙነት በሚያደርግ ጊዜ እዚያኔ ነው የተከለከለው። አሁን እንደዚህ የሚለውን ሐዲስ ያውጣላቸው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት እናታችን አይሻ ያው እዚህ ጋር ይሄኛው ሐዲስ وكان يأمرني ነቢ ሰለላሁ ዐለይሂ ወሰለም ያዙኝ ነበር፣ فأتزر አሸርጣለሁኝ ወይንም ከታች እለብሳለሁኝ፣ ያኔ ብልት ያለበት ቦታ ላይ ትለብሳለች እናታችን አይሻ ከታች ወዳለው ማለት ነው። فيباشرني وأنا حائض እኔ የወር አበባ ደም ላይ እያለሁኝ ከእኔ ጋር ያኔ ይጫወቱ ነበር፣ ያቅፏት ነበር። ገብታችኋል አይደለ? ይሄ ነው። ሌላኛው ሐዲስ እናሳያቸው። ሌላኛው ሐዲስ ደግሞ ምን የሚል ነው? ሐዲሱን اصنعوا كل شيء إلا النكاح የሚለውን ሐዲስ አውጣው። ከሚስቶቻችሁ ጋር ሁሉን ነገር ማድረግ ትችላላችሁ የወር አበባ ማነው ግንኙነት ሲቀር ብለዋል። ይሄ በጥቅሉ ነው። ባል ከሚስቱ ጋር በወር አበባ ጊዜ ሊያገላት አይገባም። የዛን ጊዜ እንዳውም የህመም ስሜት ነው፣ ያማታል። ብቸኛ እንድትሆን ጭራሽ ታገላታለህ እንዴ እርኩስ ነች ብለህ በፍጹም ይሄ እንዳይደረግ አሉ ነቢ ሰለላሁ ዐለይሂ ወሰለም። እንዳውም ያጫውቷቸው ነበር፣ ህመሙን ይጋሯቸው ሁሉ ነበር። ይሄን ነው ثم قال لهم ነቢያችን ሰለላሁ ዐለይሂ ወሰለም اصنعوا كل شيء إلا النكاح ያሉበት። ثم قال لهم النبي صلى الله عليه وسلم اصنعوا كل شيء إلا النكاح ያውና ከሚስቶቻችሁ ጋር ከግንኙነት ውጭ ሁሉን ነገር ማድረግ ትችላላችሁ አሉ። በሀይድ ጊዜ በወር አበባ ጊዜ መሳም ይችላል፣ ማቀፍ ይችላል፣ ማጫወት ይችላል። ደሙ ያለው ብልት ላይ እስከሆነ ድረስ ግንኙነት እንዳታደርግ አለ አላህ። ከግንኙነት ውጭ ግን ሰውየው ለምንድን ነው ያችን ሴት የሚያገላት? ጭራሽ እንዳውም በወር አበባ ጊዜ ነው ሊያጽናናት የሚገባው እኮ ባል። የዛን ጊዜ ያኔ ህመም አለባት፣ ያንን ሊጋራት ይገባል፣ ሊያቅፋት ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም የወር አበባ ደም ላይ ሆነው ታፋቸው ላይ ይተኙና ፍቅራቸውን ይገልጹላቸው ነበር። ይህን በክፉ ያነሱታል ሰባኪዎቻቸው። እዚያው ላይ እያሉ ነቢ ሰለላሁ ዐለይሂ ወሰለም ቁርአን ሁላ ወርዶላቸዋል። ሴት ልጅን ምን ያክል ማጽናናት እንዳለበት ባል ነቢ ሰለላሁ ዐለይሂ ወሰለም ለማሳየት ያደረጉት ነገር ነው። የወር አበባ ላይ ሆና ታፋ ላይ ቁጭ ብለው ነቢ ሰለላሁ ዐለይሂ ወሰለም ያጫውታታል፣ ያወሯታል። ይቻላል አይደለ? ምን ያክል ባል ለሚስቱ በህመሟ ጊዜ ሊጋራት እንደሚገባ ነቢ ሰለላሁ ዐለይሂ ወሰለም በተግባር እያሳዩ ነበር። በዚያው ላይ እያሉ ጭራሽ የአላህ ስብሐነሁ ወተዓላ ክብር ተገለጸ። ምን አደረገ? የቁርአንን አንቀጽ አወረደላቸው። ይህ ለእናታችን አይሻ ትልቅ ክብር ነው። በሐይድ ላይ ሁና ብትሆንም ራሱ እርኩስ እንዳልሆነች የአምላክ ቃል በነቢ ሰለላሁ ዐለይሂ ወሰለም ላይ ይወርድ ነበር። ቦታቸው አይደለ? ይህ ነው እናታችን። እንዳውም ይህ ሴቶችን የሚያወድስ ነገር ነው። እስላምን ለእስልምና ለመተቸት የሚያነሳቸው ጥቅሶች ብያ ነገርኳቸው እንዳለ እስልምናን የሚያወድስ ነገር ነው። ሁሉም ትችቶቻቸውን ክርስቲያን ሰባኪዎች በተለይ ይዛችኋቸው እዚህ ብትመጡ እናንተ ለመተቸት በምታነሷቸው ጥቅሶች ውስጥ ስለ እስልምና ውበት ገልጸን ነው የምናሳያቸው። የምሬን ነው። እሺ ለአራት ጥያቄሽ ሊዮራ ጥያቄሽን መቀጠል ትችላለሽ።
እሱ ቀጥሎ። እሺ ሰግጄ መጣሁ ኢንሻአላህ። ሰላም አለይኩም።
አይ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አመሰግናለሁ።
እሺ ሌላ ጥያቄ አለሽ? ጨርስሻል?
አንድ ጥያቄ አለኝ። አንድ ጥያቄ ልጨምር።
እሺ ቀጥል።
ሱራ 2 ቁጥር 230 ይሁን አካባቢ ነው። ከባሏ ለሶስተኛ ጊዜ የተፋታች ሴት የመጀመሪያ ባሏን መልሳ ማግባት የምትችለው ሌላ ወንድ አግብታ ከፈታች ብቻ ነው የሚለው እና ይሄ ነገር እንዴት ነው ነው?
فإن طلقها فلا تحل له من بعد حتى تنكح زوجا غيره ይላል። እንግዲህ በእስልምና ኒካህ ሶስት ነው። ሶስት እድል ሰጥቷቸዋል አላህ ስብሐነ ወተዓላ። አንድ ጊዜ አብረው እየኖሩ ከፈታት፣ ሁለተኛ የመለስ እድል አለው። ከዚያ ከፈታት ሶስተኛ፣ ሶስት ኒካህ አላቸው። ገብቶሻል? ሶስቱን ከጨረሰ በኋላ ግን አራተኛ የሚባል የለም። ሶስቱ ጊዜ ፈቶ ከጨረሰ ኸላስ እንደማይተዋወቁ ነው የሚሆኑት። ገብቶሻል አይደለ? ከዚያን ጊዜ በኋላ ግን የመጋባት እድል አላቸው ወይ ከተባለ ምናልባት እሷ ሌላ ባል አግብታ ከተፈታች የዛኔ እንደ አዲስ መጋባት ይችላሉ። ይሄን ለማድረግ ግን ብላ ከሌላ ሰው ጋር ሄዳ ተጋብቼ ወደ አንተ ልመለስ አይቻልም። ይሄን አይደለም አንቀጹ እየተናገረ ያለው። ገብቶሻል አይደለ? መመላለስ የሚባል ሂሳብ ቀርቷል። በቃ አለቀ። መመላለስ የሚባለው ሶስቱ ኒካህ እስካለ ድረስ ነው። የዛኔ ከዚያ በኋላ ከዚህ ጋር ባሌ ጋር ለመመላለስ ብላ ሄዳ ሌላ ሰው ጋር ትገናኝ የሚል ትዕዛዝ በፍጹም የለውም። እንደዛ የሚል የለውም። ገብቶሻል አይደለ? እና ያም ማድረግ እንዳውም አዘዋጁል ሙሐለል ይባላል፣ ሐራም ነው። አዘዋጁል ሙሐለል በጣም ከባድ ሐራም ነው። የሙሐለል ጋብቻ ብሎ ማለት ያንን ሰውየው ያቺ ሴት ያንን ከዚህ ከባሏ ጋር ለመቀጠል ብላ አስባ ሆን ብላ ሌላ ሰው ጋር ሄዳ አግባኝና ፍታኝ ወደ ባሌ ልመለስ አይቻልም። እሱም እንዲሁ ያችን ሚስቱን ሂጂና ጓደኛዬ ይሰርሽና ኒካህ ወደ እኔ ተመለሽ አይቻልም። ወይንም ጓደኛውን ይሄድና ጓደኛዬ ሆይ ሂድና ይችን ሚስቴን ኒካህ ሰራትና ወደ እኔ መልስልኝ አይቻልም። እንደዚህ በስነ ስርዓት ሌላ ባል አግብታ እየኖረች እያለች ሳትስማማና ብትቀርና ብትፈታ እንደገና ከመጀመሪያው ባሏ ጋር እንደ አዲስ መጋባት ይችላሉ ነው መልእክቱ። ያው ይሄ ነው የሚናገረው። ሶስተኛ ቢፈታትም ከዚህ በኋላ ሌላም ባል እስከምታገባ ድረስ ለእርሱ አትፈቀድለትም ማለት። ያ ማለት ሄዳ ሌላ ባል አግብታ ትፈታና እንደገና እሱን ተመልሳ ታግባ እያለ እያዘዘ አይደለም። ምንም አይነት እንዲህ አይነት መልእክት የለውም። ነገር ግን ለዚህ ሰው እንደገና ዳግም የምትፈቀደው መቼ ነው የሚለውን እየተናገረ ነው። ምናልባት ሌላ ባል አግብታ ተፈታ ከሆነ የዛኔ ነው የምትፈቀድለት እንጂ ከዚህ በኋላ አትፈቀድለትም እያሉ ነው። ይህ ነው። እሺ።
አመሰግናለሁ። ይሄ ከራሴ ነው። አንድ ጥያቄ የመጨረሻ ጥያቄ ነው፣ የራሴ ጥያቄ ነው እና አንድ ሰው እስልምና ላይ ሆኖ ኃጢአት ቢሰራ እንዴት ነው መመለስ የሚችለው? እንዴት ነው የሚገሰጸው?
በጣም ጥሩ ጥያቄ። አንድ ሰው እስልምና ላይ ሆኖ ኃጢአት ከሰራ እንዴት ነው ለኃጢአቱ ምህረት የሚያገኘው? እንዴት አድርጎ ነው መገሰጽ የሚችለው? ተውበት ማድረግ፣ ንስሐ ማድረግ፣ በአንቺና በአምላክሽ መካከል የንስሐን ቃል መናገር ብቻ ነው። قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين አሉ። አደምና ሐዋ ለኃጢአታቸው ስርየት ምህረት እንዴት ነው ያገኙ ከተባለ ይሄን የንስሐ ቃል በማለት ነው። ጌታችን አላህ ሆይ፣ ኃጢአት በመስራታችን ነፍሳችንን በድለናል፣ ይቅር በለን ማረን፣ የማትምርልንና ይቅር የማትልን ከሆነ ከከሰሩት ሰዎች እንሆናለን ብለው ተናገሩ። በዚህ መልኩ አላህ ስብሐነሁ ወተዓላ ይምርላቸዋል። وإني لغفار لمن تاب ይላል። ወደ እኔ ንስሐ ላደረገ ባሪያ እምርለታለሁኝ አለ። ሌላ ቦታ ላይ ምን አለ? فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم ይላል። በኃጢአት ነፍሱን ከበደለ በኋላ ወደ እኔ የተመለሰ፣ ራሱን ያስተካከለ እኔ እምርለታለሁኝ፣ ንስሐውን እቀበላለሁኝ፣ እኔ መሐሪና አዛኝ የሆንኩኝ አምላክ ነኝና አለ። ስለዚህ አምላክ አላህ ሆይ፣ ይህን ኃጢአት ሰርቻለሁኝ፣ ትእዛዝህን ተላልፌያለሁኝ፣ እባክህ ይቅር በለኝ ማረኝ ብሎ ወደ እርሱ መለመን ብቻ ነው። እርሱ እንደሚሰማን ቃል ገብቷል፣ እንደሚቀበለን ቃል ገብቷል። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ይላል። ሙሐመድ ሆይ፣ ባሪያዎች ስለ እኔ ከጠየቁህ እኔ ቅርብ መሆኔን ንገራቸው አለ። እሰማቸዋለሁ። أجيب دعوة الداع إذا دعان፣ የተጣሪን ጥሪ በሚጠሩን ጊዜ እሰማቸዋለሁኝ አለ። فليستجيبوا لي፣ ለእኔ ይታዘዙ፣ وليؤمنوا بي፣ በእኔ ይመኑ፣ لعلهم يرشدون፣ ቅኑን ጎዳና ቅኑን መንገድም ይመሩ ዘንድ አለ። ይህ ነው የንስሐ መስፈርቶች። ታዲያ ንስሐው አንድ ሰው ተቀባይነት አግኝቷል እንዲባል ዘንድ ስንት መስፈርቶች ያስፈልጉታል? ሶስት መስፈርቶች ያስፈልጉታል። የመጀመሪያው መስፈርት ምንድን ነው? شروط التوبة፣ የንስሐ መስፈርቶች የመጀመሪያው ምንድን ነው? الندم على ما مضى፣ ስለዚያ ስላለፈው መጸጸት። አንድ ኃጢአት ሰርቶ ከሆነ፣ የጠጣ ከሆነ ስላለፈው ይሄ ሊጸጽተው ይገባል። ገብቷችኋል አይደለ? ያልተጸጸተ ሰው እንዴት ነው የምናውቀው ከተባለ ይህን ኃጢአት በመስራቱ ይደሰታል። እኔ ጠጣ ነው እኮ ተራጨንበት እንጂ እያለ ይፎክራል። ላ፣ ይሄ ትክክለኛ ንስሐ አላደረገም። ትክክለኛ ንስሐ ያደረገ ሰው የአምላኬን ትእዛዝ የተላለፍኩበት ቀናቶች ናቸው ብሎ ይጸጽተዋል። ምናልባትም ሊያለቅስም ይችላል። ይሄ የመጀመሪያው መስፈርት ነው። ነቢ صلى الله عليه وسلم ምን አሉ? الندم توبة አሉ። ጸጸት አንዱ የንስሐ መስፈርት ነው አሉ። ይጸጽተዋል ትክክለኛ ንስሐ ያደረገ ሰው። አንደኛው ይሄ ነው፣ መጸጸት የሚለው ነው። ሁለተኛው መስፈርት ምንድን ነው? ሁለተኛው መስፈርት ምንድን ነው? الإقلاع፣ እርግፍ አድርጎ ያንን ኃጢአት አሁን ላይ እየሰራ ከሆነ መተው አለበት። ገብቷችኋል አይደል? እቤቱ ግን እዚሁ ቢራ አስቀምጦ በቃ ተውብቻለሁኝ እንዳሁን ብሎ ጀዛ أستغفر الله لا፣ ይሄ አይሰራም እንደዚህ። ያንን ነገር ከዚያው እርግፍ አድርገህ አውጣውና ድፋው። ይህ መጠጥን አትጠጡ የሚለው የቁርአን አንቀጽ በወረደ ጊዜ እንዳለ ይሄ ትእዛዝ ሲወርድ ቤታቸው ውስጥ የነበረ ሁሉ አማኞች እንዳለ መዲና ላይ በገደል አዝልቀው ሰደዱት ይላል። እንዳለ ደፉት። መዲና በሽታ ጥንግንግ እስክትል ድረስ ይላሉ። የአላህን ትእዛዝ ጠባቂ ነበር ያ ትውልድ። ወዲያው በመጣ ጊዜ ትእዛዙ ምንም ምናዎችን እንጨርስና እንተውበታለን አላሉ። ወዲያው ድፍት ነው ያደረጉት። አያችሁ፣ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون። እናንተ ለመሆኑ ከአስካሪ መጠጥ አትቆጠቡምን የሚለው አንቀጽ በወረደ ጊዜ بلى انتهينا يا ربنا አሉ። እውነትም ጌታችን አላህ ሆይ እነሆ ተቆጥበናል ብለው ወዲያውን የደፉት ይሄ ነው። ስለዚህ ሁለተኛው መስፈርት ምንድን ነው? ያን ኃጢአት አሁን ላይ እየሰራ ከሆነ እርግፍ አድርጎ ያንን ኃጢአት መተው አለበት። ሶስተኛ የንስሐ መስፈርት ምንድን ነው? العزم على عدم العودة إلى ذلك الذنب الذي وقع فيه፣ ወደዚያ ሲሰራው ወደ ነበረው ወንጀል ዳግም ላይመለስ መወሰን አለበት። እንዳላሟላ ይሄ መስፈርት እንዴት ማወቅ እንችላለን? ውስጡ ይዋልላል። ልስራው አልስራው፣ ልጠጣ አልጠጣ ይላል። በቃ ጠጣለሁ ይላል። በውስጡ ይሄ ነገር አለ። ግን በቃ ንስሐ ላድርግ ላ ይህን ነገር እርግፍ አድርጌ በቃ ትቻለሁ። አይታችኋል። አንዳንድ ሰዎች እንስራ ሲሏቸው፣ ወደ ቀድሞ ማንነታቸው እንመለስ ሲሏቸው፣ በቃ እኔ ለጌታ ለአምላኬ ለአላህ ተውበት አድርጌያለሁኝ፣ ዳግም ወደዛ ላልመለስ ወስኛለሁኝ፣ አልመለስም ብለው በአቋማቸው የሚጸኑ ተውበተኞች አይታችኋል። ያ ማለት ነው። እነዚህ ሶስቶቹ መስፈርቶች የተሟሉበትን ተውበት አላህ ስብሐነሁ ወተዓላ ይቅር ይላቸዋል፣ ይቀበላቸዋል። እሺ ጨረሽ ሊሆና?
በጣም ግልጽ ነው። አመሰግናለሁ በጣም። የያዝኳችሁም ሰዎች እጅግ በጣም ይቅርታ አድርጉልኝ። አመሰግናለሁ።
እሺ።
አይ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ከጥያቄ ከሻዎች ቤት ነበር ያለሁት እና አላውቅም መጀመሪያ ስገባ ማለት ነው ሻዓ መሆናቸውን ቀድሞ ሲጾሙ ነው ያወቅኩት ማለት ነው። ጁሙዓ ዕለት ማለት ነው። እነሱ ከኛ ቀድሞ ነው እና እናንተ የምጾሙት እንደዚህ ነው ምናምን የኛ ደግሞ ዛሬ ነው አለችኝ እና አላወቅኩም በሰዓቱ ስገባ ማለት ነው።
የት ሀገር ናች? የት ሀገር ናችሁ?
ኩዌት።
ኩዌቶች ከሳውዲ አረቢያ ጋር እኩል ነው ሰዓታቸው?
ሳኡዲት ናት እሷ፣ የሳኡዲ ናት። ባሏ ብቻ እዚህ ነው፣ ኩዌት ነው።
እሺ እህት፣ በሳውዲ አረቢያ ጋር እኩል ከሆነ እሷን ተከትላችሁ ትጾማላችሁ። እኩል ነው መጾም ከሳውዲ ጋር ያዥ ዛሬው ማለት ነው።
እና ሻዓ አይደሉም ያኔ?
ናቸው ያልሽው እነዚህ ሺዓዎች ናቸው አልሽ አይደለ? ስለዚህ እነሱ እኩል ከሆነ ከሳውዲ አረቢያ ጋር ጾሚ አንቺ፣ እነሱን ታያቸው።
እነሱን ተከትዬ መጾም አለብኝ ማለት ነው።
ማንን?
እኔ ያልከኝ አልሰማክም።
ሳውዲ አረቢያ ጋር ሰዓት እኩል ነው አይደለ? ከእሱ ጋር ከእነሱ ጋር እኩል ሰዓት እስከሆነ ድረስ በሳውዲ አረቢያ
የተወሰነ ነው፣ ትንሽ ልዩነት ያለው።
እኮ በሳውዲ አረቢያ ተከትለሽ ጹሚ። ለምሳሌ ነገር ከሳውዲ አረቢያ ጋር ተከትለሽ ጹሚ እህታችን።
አብሬ መኖር ችግር የለብኝም። አዲ እሺ፣ አብሬ ብቀመጥ ችግር የለውም።
አብረሽ መኖር ደግሞ ከቻልሽ ሌላ ቦታ ከቻልሽ ቀይሪ፣ እሺ። ካልቻልሽ ግን ችግር የለውም። የሚሰሩትን የአምልኮ ስርዓቶች ማገዝ አትችይም፣ አይፈቀድም እሱ።
እሺ፣ ጀዛኩሙላህ።
ጃ ጃ።
ጸጋው የበዛልህ ሰላም ላንተ ይሁን። ሰላም አለይኩም።
ጸጋና ሰላም በጃ ላይ ይስፈን። የጌታ ሰው፣ ጌታ የባረከው፣ በጸጋው የሚኖር።
ምግብ ሳትበላ በጸጋው እስካሁኑ ቆየክ?
ጃ የመጀመሪያ ጾምሽ ነው አይደለ? እንዴት ነው? አራባም? ተደብቀህ አልበላም? እንዳትዋሽ፣ እንዳትዋሽ፣ እንዳትዋሽ።
ወላሂ አራበኝም፣ ግን ማታ እንቅልፌን አልተኛውም ነበረ። በጣም ደከመኝ ወላሂ። ኦርቶዶክስ እኮ እያለሁ ኩዳዴ ምን ሁሉም አይቀረኝም ነበረ፣ ጾም ነበረ ወጥሬ ቆርቤ ምናምን ነው አስቀድሼ እዚህ የደረስኩት።
የጌታ ሰው፣ የጌታ መንፈስ ያደረብህ ነው፣ ታስታውቃለህ።
ወላሂ ግን ደስ ይላል በጣም። በቃ የሆነ መዓት ነገር ከላይ ላይ እያወለኩ እያወጣው ነው የመሰለኝ። የሆነ ከላይ ላይ የሆነ ነገር እያራገፍኩ ነው የሚመስለኝ። የሆነ በጣም ጥሩ ነገር የሆነ እንዴት ልበልክ በረከት የሆነ ነገር ይዞ የሚመጣ ይመስላል። እና ደግሞ ደስ የሚለው ዛሬ መስጊድ ሄድኩኝ። መስጊድ
ያ ሰላም።
ሁለተኛ ቀኔ ነው ዛሬ ሲሄድ እና በቃ ደስ ይላሉ ሰዎቹ።
ወላሂ ማሻአላ ማሻአላ፣ ደስ ይላል።
ከዛ በኋላ ድንገት እንዳይተናኮሉኝ ብዬ ቅርብ ጊዜ ነው የሰለምኩት ለዛ ነው ምናምን ብዬ እንትን አልኳቸው። በቃ ደስ አለ። በጣም ደስ የሚል ፍቅር ሰጡኝ። ሁሌ ናሺ ምናምን ነገር አሉኝ። እሺ አልኳቸው። እዛ ሰገድኩኝ። ደስ ይላል በጣም ወላሂ።
ማሻአላ ማሻአላ። እሺ ረምላ፣ ሊዮራ፣ ሌላ ምን ጥያቄ ቀረሽ? ለምን እስልምናን ተቀብለሽ ረመዳንን አትጾሚ? ወደ እስልምና ጥሪ እናደርግልሻለን። الإسلام دين الأنبياء والمرسلين። እስላም የነቢያት
ያው አሁን
ቀጥይ።
እስልምና በነገራችን ላይ እኔ በጣም የምወደውና ደስ የሚለኝ ሃይማኖት ነው። Especially አሁን ላይ ምናምን ማለት ደስ የሚል እንትን አለው እና ያው አንዳንድ ነገሮች ያው ክርስትናው ላይም ሆነ የትም ቦታ ላይ ስትሆን ጥያቄ ይፈጥርብሃል እና like እነዛን ጥያቄዎች በቂ የሆነ ነገር ካገኘሁበት ይመስለኛል እኔ ደስ ይለኛል። እውነት ለመናገር እስልምና ጓደኞች አሉኝ፣ ቤተሰብ አለኝ እና ጥያቄዎች ስላሉኝ እነዛን ጥያቄዎች በቂ ሆነው ካገኘሁት።
አላህ ይወፍቅሽ። በቃ አንቺ እንትን በይ። ጥያቄዎችሽ፣ ቀሪ ጥያቄዎች ካሉሽ ደስ ባለሽ ጊዜ መጠየቅ ትችያለሽ። አንቺ ውስጥሽ በሚወስንበት ጊዜ መጥተሽ እንትን ትያለሽ። አላህ ለዚያ ይወፍቅሽ። እኛም ዱዓ እናደርግልሻለን።
እሺ፣ በጣም ነው ብዙ የማመሰግነው። እግዚአብሔር ያክብርልኝ። Thank you። ሰላም ሁኑ። እመጣለሁ።
እሺ፣ መልካም ጊዜ ነሽ።